እሺ ተመልካቾች፣ እንዴት ናችሁ? የኢትዮጵያ ኢኮኖሚ የውጭ ባንኮች በኢትዮጵያ የፋይናንስ ገበያ ውስጥ እንዲሳተፉ አዋጅም አውጥቶ ደግሞ ፍቃድ እየጠበቀ መሆኑ ይታወቃል። ለሚያመለክቱ ፍቃድ ለመስጠት process ማድረግ እንዲጀምሩ announce ካደረገ ቆይቷል። እና አንድ ኢትዮጵያ ውስጥ ለመሳተፍ ፍላጎት እያሳየ ያለው ባንክም ሲጠቀስ የነበረው ምንድን ነው? የኬንያው KCB የሚባለው ባንክ ማለት ነው። የኬንያ Commercial Bank። እንግዲህ የውጭ ባንኮች ኢትዮጵያ ውስጥ እንዲገቡ ከሚፈቀደው modality ው መካከል አንድ ሶስት ስልቶች መካከል አንደኛው አገር ውስጥ ካሉ ባንኮች እስከ 40% የሚሆን ድርሻ የመግዛት መብት ማለት ነው። ገዝተው መግባት አንዱ እሱ ነው። ስለዚህ ይሄ KCB የሚባለው ባንክ ኢትዮጵያ ውስጥ ካለ ባንክ ጋር 40% ድርሻ ለመግዛት መነጋገር መጀመሩን አሳውቋል። እንግዲህ ይሄ KCB የሚባለው ባንክ በምስራቅ አፍሪካ ትልቅ የሚባለው ባንክ ነው። አሁን እንኳን የሀብቱ መጠን እንኳን 2024 መጨረሻ ያለው ወደ 15.4 ቢሊዮን ዶላር የሚሆን የሀብት መጠን ያለው ባንክ ነው እና ከጎረቤት ሀገራቶች ላይ ድርሻ የመግዛት ልምድ ያለው ነው። ብዙ ሀገራቶች ላይ subsidiary ም በመግዛት ደግሞ ሩዋንዳ ላይም፣ ኡጋንዳ ላይም፣ ደቡብ ሱዳን ላይም እንደዚህ አይነት ልምዶች ያሉት ባንክ ነው። 2021 ላይ ሩዋንዳ ውስጥ የነበረ አንድ ባንክም Bank of Rwanda ን 62% ገዝቶ ደግሞ ሌሎችም subsidiary ዎች አሉበት። እንደዚያ ልምድ አለው። ስለዚህ አሁን ወደ ኢትዮጵያ ፊቱን ማዞር ይፈልጋል። ስለዚህ ንግግር ጀምሯል። እና ዛሬ ሀሳብ ላቀርብላችሁ የፈለግኩት ምንድን ነው፣ አሁን ኢትዮጵያ ውስጥ ያሉ ባንኮች እንግዲህ 2018 ሰኔ ወር ላይ 5 ቢሊዮን ብር ካፒታል ላይ መድረስ አለባቸው የሚል ብሔራዊ ባንክ አንድ አስገዳጅ መመሪያ አለው። ደግሞ 2020 ሰኔ ወር ላይ 5 ቢሊዮን ብር መድረስ ያለባቸው ባንኮች አሉ። በቃ የተከፈለ ካፒታላቸው እሱ point ላይ ይድረስ የተባሉ ባንኮች አሉ። እና አሁን 3 ዓመትም ቀርቶ ደግሞ አንድ ዓመትም የቀራቸው አሉ፣ 3 ዓመትም የቀራቸው አሉ። ከ2021 በኋላ የተመሰረቱት 7 ዓመት ስለነበረ ከ2021 በፊት ደግሞ የተመሰረቱት አሁን ሰኔ 2018 ላይ ነው የሚሞላቸው። ነገር ግን ከአዋጁ በፊትም ተመስርተው 5 ቢሊዮን ላይ ያልደረሱ አሉ። ከዚህ ቀደም አቅርበናል። ቪዲዮ መመልከት ትችላላችሁ። አሁን 3 ዓመትም እየቀራቸው ከ2021 በኋላ ተመስርተው 5 ቢሊዮን ላይ ያልደረሱ almost ከ14 ባንክ የሚሆን አለ ኢትዮጵያ ውስጥ። ከ2021 በኋላ ተመስርተው አብዛኞቹ ባንኮች ደግሞ 2 ቢሊዮን ብር እንኳን የማይሞላ የተከፈለ ካፒታል ያላቸው ባንኮችም አሉ። ስለዚህ ለባንኮቹ ሁለት ምርጫ እንዳላቸው ይሰማኛል። አንደኛው ለውጭ ባንክ ድርሻቸውን መሸጥ አንድ፣ ሁለተኛ ደግሞ ከሌሎች ባንኮች ጋር በፍላጎት መዋሃድ ወይም ደግሞ ዝቅተኛ የተከፈለበት ካፒታል መሙላት ያለበት ጊዜ ከደረሰ በኋላ ካልሞሉ ብሔራዊ ባንክ በአስገዳጅ እንደሚያዋህዳቸው አቅርቧል። ስለዚህ ድርሻቸውን ለውጭ ባንክ መሸጥ አንድ አድርገን እንመለከተዋለን። ሁለተኛ ደግሞ መዋሃድ ቢያደርጉ ያሉት እድሎችና ስጋቶች፣ ከዛ የሚመከረው የትኛው ነው የሚለውን የተወሰነ ሀሳብ ልሰጣችሁ ፈልጌያለሁ። እስቲ አንድ ኢትዮጵያ ውስጥ ያለ ባንክ ለውጭ ባንክ ድርሻውን ቢሸጥ ብለን እናስብ። ምን አይነት እድሎች ያገኛል? የመጀመሪያ የሚያገኘው እድል ተጨማሪ ካፒታል ያገኛል። ለምሳሌ 40% ድርሻውን ቢሸጥ 40% የዛ ባንክ ዋጋ ነው የሚተመነው። የአንድ ባንክ ዋጋ ገበያ ውስጥ ያለው ስም ሊሆን ይችላል፣ ደግሞ ያሉት ቆጣቢዎች ብዛት ሊሆን ይችላል። እንደ market value ነው የሚቆጠርለት። ያለው asset ሊሆን ይችላል። እነሱም በሙሉ ከግምት ተከቶ 40 ከመቶውን ቢሸጥ፣ ስለዚህ 40% የተሸጠበትን ዋጋ ካፒታል ያገኛል። ደግሞ የውጭ ባንክ ከሆነ መጥቶ የሚገዛው በውጭ ምንዛሬ ነው ሊገዛ የሚችለው። ስለዚህ ብሔራዊ ባንክ ላይ በብሔራዊ ባንክ ቁጥጥር ውስጥ ያለ፣ ክትትል ውስጥ ያለ ግን የ40 percent ኡን የውጭ ምንዛሬ ዋጋ ያገኛል ማለት ነው። አንደኛው እሱ ነው። ሁለተኛው ለውጭ ባንኮች ድርሻ ቢሸጥ የቴክኖሎጂ የእውቀት ሽግግር ያገኛል። መቼም የሌላ ሀገር ባንኮች ኢትዮጵያ ውስጥ መጥተው ድርሻ ከገዙ መቼም አቅም ስላላቸው ነው የመጡት።
ስለዚህ ከሀገራቸው ያለ ኢኮኖሚ አሸንፈው ወደ ሌላ ጎረቤት ሀገር እየመጡ ነው። ስለዚህ ቴክኖሎጂ የእውቀት ሽግግር መኖር አይቀርም። በተለይ digital banking ላይ፣ cyber security ላይ፣ risk management ወይ አደጋ መከላከል ላይ አሁን risk manage ማድረግ በጣም ችግር በመሆኑ በየአመቱ በቢሊየን ነው ባንኮች risk ውስጥ የሚገቡት። ስለዚህ እሱን ለመቆጣጠር እድል አለ። እሱን እድል ያገኛሉ ቢሸጡ። ደግሞ ዓለም አቀፍ ትስስሮችም እየጨመረ ይመጣል። ዓለም አቀፍ የሆነ ባንክ፣ አህጉር አቀፍ እንኳን ቢሆን ባንክ ከመጣ ዓለም አቀፍ ትስስሩ ለእነሱ በጣም ጥሩ ነው። የውጭ ምንዛሬ ብድር ለማግኘትም ዓለም አቀፍ ንግድ ውስጥ ለመሳተፍም እድል ይሰጣቸዋል። ደግሞ ተፎካካሪነትም ይጨምርላቸዋል። ምክንያቱም ከውጭ ባንኩ የሚመጣ ከሆነ አገር አቀፍ አይነት የአሰራር ስልቶች እንዲኖሩ አይፈቅድም። ስለዚህ ዓለም አቀፍ ደረጃዎችን እያሟሉ እንዲሄዱ ስለሚያደርጋቸው፣ ስለዚህ ቀድመው ተፎካካሪነትን እየጨመሩ ይመጣሉ። እነዚህ እድሎች ናቸው። ደግሞ በስጋትነት ደግሞ የሚጠቀስ አለ ለውጭ ባንክ ድርሻቸውን ቢሸጡ። አንደኛው ምንድን ነው? እንግዲህ ቁጥጥራቸውን ሊያጡ ይችላሉ። 100% own ኢትዮጵያውያኖች own ያደረጉትን ባንክ የውጭ ባንክ መጥቶ 40% ድርሻ ከወሰደ ቁጥጥራቸውን ነው እያጡ ይመጡት። ቢያንስ 40% የ management አቅማቸውን እንኳን እያጡ ነው የሚመጡት። ደግሞ ምናልባት የውጭ ባንኮች አስተዳደሩን፣ ውሳኔ ሰጭነቱን ሊቆጣጠሩት ይችላሉ። የብሔራዊ ባንክ አዋጅ እስከ 40% እንዲገዙ ስለሚፈቅድ ነው እንጂ ሌሎች ሀገራቶች ላይ 100% ም የመጠቅለል በጣም ሰፊ percentile የመግዛት chance አላቸው። ስለዚህ የውጭ ባንኮች ሲመጡ የአስተዳደሩን የውሳኔ ሰጭነቱን control ሊያደርጉባቸው ይችላሉ። እዚህ ሀገር ውስጥ ድርሻ የሸጡ ባንኮችን ደግሞ ትርፋቸውን ወደ ውጭ ይዘው የመሄድ ደግሞ እድል አላቸው። ውጭ ባንኮች እዚህ ሀገር መጥተው ድርሻ ሲገዙ የባንኩ ሀብት ካፒታል ማካበት ሳይሆን ያላቸው፣ ምክንያቱም ዋናው ድርጅታቸው ያለው ውጭ ነው። እዚህ ያለው እንደ subsidiary እንደ ድርሻ ነው የሚቆጠረው። ስለዚህ ያገኙትን ድርሻ ወደ ውጭ የመውሰድ እንጂ እዚሁ እናካብተው የሚል አይነት አሳሰብ ላይኖራቸው ይችላል። እሱ ደግሞ ባንኩ ሀብቱን እንዲያሳድግ ላያደርገው ይችላል። እሱ ስጋት ነው። ምናልባት ደግሞ ድርሻ የሚሸጡ ከሆነ of course ላይሆንም ይችላል። ግን ብሔራዊ ባንክ እንደ ውጭ ባንክ ሊመለከተው ስለሚችል ባንኩን እንደ ሀገር ውስጥ ባንኮች እንደው ላይታዩም ይችላሉ። ትንሽ ቁጥጥሩ ጠበቅ ሊልባቸው ይችላል። ስለዚህ ይሄ እንደ ስጋት ሊቆጠር ይችላል ለውጭ ባንኮች ቢሸጡ የሚለው ነው። ነገር ግን ደግሞ ቢዋሃዱስ፣ በቃ ድርሻዬን ከምሸጥ ልዋሃድ ቢሉ፣ በተለይ ደግሞ እነዚህ 5 ቢሊዮን የተከፈለ ካፒታል ላይ ያልደረሱ ባንኮችን በአብዛኛው ማሰብ በጣም ጥሩ ነው። ስለዚህ ቢዋሃዱ ደግሞ የሚለውን ማሰብ አስፈላጊ ነው። ቢዋሃዱ ምን እድል ያገኛሉ? የኢኮኖሚ አቅማቸውን ማሳደግ ይችላሉ። ለምሳሌ ሁለት ሁለት ለምሳሌ ሁለት ባንኮች 3 3 ቢሊዮን ብር የተከፈለ ካፒታል ያላቸው ባንኮች merge ቢያደርጉ 6 ቢሊዮን የተከፈለ ካፒታል ያለው ባንክ ነው የሚሆኑት። ስለዚህ የሚፈለገውን ካፒታል አሟሉ ማለት ነው። አንዳንድ ቢሊዮን የተከፈለ ካፒታል ያላቸው አምስት ባንኮች merge ቢያደርጉ 5 ቢሊዮን የተከፈለ ካፒታል ያለው ባንክ አንድ ባንክ ነው የሚሆኑት። ስለዚህ ካፒታል የማሟላት እድላቸውን በጣም ፈጣን ነው የሚያደርግላቸው። የኢኮኖሚ አቅምንም ያሳድግላቸዋል። ለምሳሌ ሁለት ባንኮች merge የሚያደርጉ ከሆነ የሁለቱ ባንኮች ብዙ ቆጣቢ የአንድ ባንክ ቆጣቢ ነው የሚጀምሩት። የሁለቱ ባንኮች የነበሩ ደንበኞች አንድ ደንበኛ ነው የሚሆኑት። ሁለቱ ባንኮች አበድረውት የነበረው ትልቅ የማበደር አቅም ይሆናል ሲደመር ማለት ነው። ስለዚህ የኢኮኖሚ አቅምን ያሳድጋል፣ ካፒታልም በፍጥነት እንዲያሟሉ እድል ይሰጣቸዋል። ደግሞ ባለቤትነትም የትርፍ መጠንም አገር ውስጥ እንዲሆን የማድረግ እድል አላቸው። ለምሳሌ ኢትዮጵያ ውስጥ ያሉ ሁለት ባንኮች merge ቢያደርጉ ካፒታሉም እዚህ ነው፣ ሀብቱም እዚሁ ነው። የውጭ ባንክ መጥቶ ድርሻ ቢገዛ ግን ያ ድርሻ ወደ ውጭ ነው የሚሄደው። ስለዚህ የባንኩን አቅም ለማሳደግ እድል አላቸው። እዚሁ asset build ለማድረግ እዚሁ ሀገራቸው ውስጥ ያለ ሀብት ስለሆነ እሱ እድል ነው። ደግሞ መንግስት ውህደትንም ይደግፋል። የባንኮቹ ውህደትን እየደገፈ ነው። አሁን የሀገር ውስጥ ባንኮችን ለማበረታታት ጥረት እያደረገ ነው። ስለዚህ ሁለት እና ከዛ በላይ የሆኑ ባንኮች merge ቢያደርጉ የሀገር ውስጥ ባንክ still እስከሆኑ ድረስ የመንግስት ድጋፍ ይቀጥልላቸዋል። እሱም እንደ እድል ነው የሚቆጠረው። ቅድም የውጭ ባንክ ቢገባ ብለን እንደፈጠርነው ስጋት እዚህ ደግሞ እድል ነው የሚሆነው። ደግሞ ስጋትም ሊኖር ይችላል። አሁን በመዋሃድ ሂደት ውስጥ ስጋት ሊኖር ይችላል። እድል ብቻ አይደለም ያለው። አንደኛው ስጋት ምንድን ነው? ውህደት ቀላል ላይሆን ይችላል። ደግሞ ቀላልም ስላልሆነ ነው እስካሁን ድረስ ትግል የሆነው ኢትዮጵያ ውስጥ። ሁለት ሶስት ባንኮች አንድ ላይ ለመዋሃድ ቢሞክሩ system ኣቸውን ራሱ IT system ኣቸው ሌላ system ኣቸውን ማዋሃድም አንድ ችግር ነው።
Management ኡን ማዋሃድም አንድ ችግር ነው የሚሆነው። ባንኮች የተለያየ የስራ ባህል ነው ያላቸው። እሱን የስራ ባህል በውህደት ጊዜ ይዞ ለመቀጠል ችግር ነው የሚሆነው። የቦርድ አስተዳደር የተለያዩ ናቸው። እሱም ችግር ነው የሚሆነው merge ለማድረግ። የፍላጎት ደግሞ ጠብ ይኖርበታል መሀል ላይ። Management ላይ ያሉ ሰዎች ስራ እንዳያጡ፣ ቦርዶች ስራ እንዳያጡ ትግል መኖሩ አይቀርም። በ professional ደረጃም ያሉ ትግል መኖሩ አይቀርም። እሱ አንዱ ትግል ነው። ውህደት ቀላል የማይሆኑበት እና ስጋት የሚሆነው አንደኛው እሱ ነው። እሱ ብቻም ሳይሆን የሚዋሃዱት ባንኮች ደካማ የሆኑ ባንኮች ከሆኑ እሱም ችግር ነው። ለምሳሌ 1 ቢሊዮን ኢትዮጵያ ውስጥ 5ና 6 ዓመት ከተመሰረቱ ቆይተው ከ1 ቢሊዮን ብዙም ያልዘለለ ካፒታል የተከፈለ ካፒታል ያላቸው ባንኮች አሉ። እነዚህ ደካማ ባንኮች ቢዋሃዱም የተሻለ ፈጠራ ማሳደግ አይችሉም። አገልግሎትም ማቀላጠፍ አይችሉም። ቴክኖሎጂ ማምጣት አይችሉም። ዓለም አቀፍ ተፎካካሪነትም ማምጣት አይችሉም። መጀመሪያም ደካማ የነበሩ ባንኮች ነው merge ያደረጉት። እሱም ችግር ነው። ውህደትን ከባድ የሚያደርገው አንደኛው እሱ ነው፣ ወይ ደግሞ ስጋት የሚያደርገው እሱ ነው። ደግሞ ምናልባት ባለ አክሲዮኖችም ደስተኛ ላይሆኑ ደግሞ ይችላሉ። ምናልባት በትርፍ ክፍፍልም ሊሆን ይችላል። ባለድርሻዎችም አንድ ላይ መዋሃዳቸው ስለማይቀር ብዙ ባለድርሻ ያለበት ባንክ የሚሆንም ስለሚሆን ደግሞ ኢትዮጵያ ውስጥ ካለው ሁኔታ አንጻር የዘርም የፖለቲካም የሃይማኖት ምናምን አለባቸው ባንኮቹ እና እሱም ችግር ሊሆን ይችላል። ወይስ የወደዱም ባንኮች ቢሆኑ ምናልባት ባለአክሲዮኖች ደስተኛ ላይሆኑ ይችላሉ። ስጋት የሚባለው እሱ ነው። ነገር ግን ታዲያ ለኢትዮጵያ ውስጥ ላሉ ባንኮች የሚመከረው የትኛው ነው ከተባለ በሁለት እንክፈለው። አንደኛው 5 ቢሊዮኑን ያላሟሉ፣ አሁን በ2018 ማሟላት አለባቸው ተብሎ የሚጠበቁ ባንኮች አሉ። በ2018 ማሟላት እያለባቸው፣ ሰኔ ወር ላይ ማሟላት እያለባቸው ግን ያልደረሱ ባንኮች አሉ። ከ2021 በፊት የተቋቋሙ የአንበሳም፣ ብርሃንም፣ እናት ባንክም፣ አዲስም፣ ግሎባል ባንክም ሰኔ 2018 ላይ 5 ቢሊዮን መድረስ ያለባቸው ነው፣ ግን ያልደረሱ ናቸው። 2020 ላይ 2020 ሰኔ ላይ መድረስ ያለባቸው ግን እስካሁን ባላቸው አፈጻጸም ገና የሚቀራቸው እስከ 2020 ያሟላሉ የሚል ትንሽ ስጋት ያለባቸው ባንኮች አሉ። ፀሐይ፣ ሲዳማ፣ ገዳ፣ ሂጅራ፣ ራሚ፣ ሸበሌ፣ አሃዱ፣ ጎ፣ ዘምዘም እነዚህ ባንኮች ማለት ነው። ስለዚህ 5 ቢሊዮን ባልደረሱት እንመልከት። ለምሳሌ 5 ቢሊዮን ለማሟላት ውህደት ማድረግ ያለባቸው ባንኮች አሉ። በተለይ ከ2 ቢሊዮን የተከፈለ ካፒታል ብር ከተከፈለ ካፒታል በታች ያሉት አምስትም አራትም ሆነው merge ቢያደርጉ የተከፈለ ካፒታላቸው ላይ መሙላት ይችላሉ። ይሄ እድል አላቸው። የባንኮቹ እንግዲህ ለምሳሌ 3 ቢሊዮን ያለው ባንክ መስፈርቱን ሳያሟላ አሁን 3 ቢሊዮን ብር ላይ የደረሰ ባንክ አለ፣ ሰኔ 2018 ላይ መሙላት ያለበት። አሁን ይሄ ባንክ 40% ድርሻውን ለውጭ ባንክ ቢሸጥ ምናልባት 40% 1.5 ቢሊዮን ሊሆን ይችላል። ምክንያቱም የባንኩ ሀብት የሚታየው ከካፒታሉ፣ ከሀብቱ፣ ከስሙ brand matter ያደርጋል፣ ትርፋማነቱ፣ የማደግ ተስፋው እነዚህ ከግምት ተከተው ነው። ስለዚህ 3 ቢሊዮን በቃ 3 ቢሊዮን ሀብት አለው ብለን የምናስበው ባንክ ቢሆን 40%ን ቢሸጥ ምናልባት 1.5 ቢሊዮን አካባቢ ሊሆን ይችላል። ይሄ ወደ ዶላር ብናመጣው ከ7 እስከ 8 ሚሊዮን ዶላር ነው። ስለዚህ 3 ቢሊዮንም ሆኖ 40%ን እንኳን ቢሸጥ በ2018 የማሟላት እድሉ ዝቅተኛ ነው። ደግሞ ለ8 ሚሊዮን ዶላር እንኳን በሚል 40% ድርሻውን ደግሞ መሸጥም እሱም በራሱ risk ነው። ምናልባት ከ2 ቢሊዮን በታች ያለም ባንኮች አሉ። የተከፈለ ካፒታል የካፒታል issue ስለሆነ አሁን አንገብጋቢ ማለት ነው። ከ2 ቢሊዮን ብር በታች የተከፈለ ካፒታል ያላቸው ባንኮች ቢሸጡም አያዋጣም፣ ለገዢም ያዋጣል ብሎ ለመገመት አይችልም። ለምሳሌ ገዢ መጥቶ 40% እንኳን ቢወስድ 5 ቢሊዮን የተከፈለ ካፒታል ላይ ሊደርሱ አይችሉም። ስለዚህ ለእነዚህ ባንኮች የሚቀለው ውህደት ነው። ምናልባት እስከ 2020 መሙላት ያለባቸው ባንክ ዝርዝር ውስጥ ከሆነ በ3 ዓመት ውስጥ 40% ከገዛቸው በኋላ ይደርሳሉ ካልተባለ በስተቀር ማለት ነው። ምናልባት ከ4 እስከ 5 ቢሊዮን የተከፈለ ካፒታል ላይ የደረሱ ባንኮች አሉ። እነዚህ 40% ቢሸጡ ምናልባት 40% እንግዲህ 1.6 ቢሊዮን ዶላር ቢሊዮን ብር ነው እንኳን ብለን ብናስብ ወደ 10 ሚሊዮን ዶላር ማለት ነው። ለእነዚህ ባንኮችም እስከ 4 እና 5 ለ5 ቢሊዮን የተጠጋ ካፒታል ውስጥ ደርሰው ለ10 ሚሊዮን ዶላር 40% ድርሻቸውን ለመሸጥ አዋጭ ነው ብሎ ለመናገር ትንሽ ያስቸግራል። ለእነዚህ ባንኮችም ውህደት ነው recommend ሊደረግ የሚችለው። 5 ቢሊዮን የደረሱ ባንኮችንም ብንመለከት፣ 5 ቢሊዮን ብር የተከፈለ ካፒታል የደረሱ ባንኮ ኢትዮጵያ ውስጥ ያሉትን ብንመለከት 40% ሽጡ ቢባል ምናልባት 2 ቢሊዮን ብር ሊደርስ ይችላል። ካላቸው ካፒታል፣ ሀብት፣ ስም፣ ትርፋማነት፣ የማደግ ተስፋ አንጻር ስናየው ይሄ ወደ 15 ሚሊዮን ዶላር ሊደርስ ይችላል። ስለዚህ 15 ሚሊዮን ዶላር በጣም ትንሽ ነው ለእነዚህ ባንኮች ኢትዮጵያ ውስጥ ካላቸው ተፎካካሪነት አንጻር። ስለዚህ ወደ መሸጥ ይሄዳሉ ብሎ ለማሰብ ትንሽ ያስቸግራል። ውህደትን recommend እንደሚያደርጉ ይገመታል። ምክንያቱም መሸጥ የሚታሰበው ባንኩ sustainable ከሆነ በኋላ የተወሰነ ድርሻውን ለሌላ ምክንያት፣ ለካፒታል ማሟያነት ሳይሆን ለቴክኖሎጂ፣ ለ expertise ሲባል ሊሸጥ ይችላል። ግን እስከ 40% ድረስ recommend ላያደርጉ ይችላሉ። ለምሳሌ KCB የሚባለው ባንክ Bank of Rwanda ን 2021 ላይ 62% ነው የገዛው። በዛ ወቅት ላይ ይሄ ባንክ የነበረው ካፒታል አቅም asset ኡ፣ ጠቅላላ asset ኡ ወደ 642 ሚሊዮን ዶላር የሚደርስ ነው። ነገር ግን 62 percentile ኡን ከ35 ሚሊዮን ዶላር በሚበልጥ አይደለም ሸጦ የነበረው። አሁን ላይ ወደ 750 ሚሊዮን ዶላር አቅም ላይ ደርሷል። ስለዚህ ትልልቅ ድርሻውን convert ስለሚደረግ የሚገዛበት መጠን ዝቅተኛ ነው የሚሆነው። ስለዚህ 40 ከመቶውን የተከፈለ ካፒታላቸውን ከሞሉ በኋላ ይሸጣሉ ብሎ ለመናገር ትንሽ ያስቸግራል። 40 ቢሊዮኑ፣ sorry፣ 5 ቢሊዮን ብሩን ካለፉ በኋላ ግን የሚያስፈልገው አንደኛው ምንድን ነው? ከሀገር ውስጥ ባንኮች መፎካከር መጀመር። ለምሳሌ ትንንሽ ባንኮች አሁን merge ካረጉ በኋላ ፉክክር መጀመር ያለባቸው ከውጭ ከሚመጣ ባንክ ሳይሆን አገር ውስጥ ካለ ባንክ። አገር ውስጥም ያለው ልዩነት በጣም ሰፊ ሆኗል። በባንኮች መካከል ያለው ሰፊ ደግሞ 5 ቢሊዮኑን መጠን ከደረሱ በኋላ ምናልባት ጥቂት share አውጥቶ መሸጥ። ለምን? ስትራቴጂካዊ አጋርነት ለመፍጠር፣ ቴክኖሎጂን፣ የባለሙያ expertise ን ከውጭ ባንኮች ለማግኘት ምናልባት ትንሽ percentile አውጥተው ሊሸጡ ይችላሉ። እንደዛ ነው የሚያደርጉት። ለምሳሌ ኬንያም ናይጄሪያም የውጭ ባንኮችን gradually ፈቅደዋል። ነገር ግን የሀገር ውስጥ ባንኮች ውህደት እንዲያከናውኑ ያበረታቱ ነበር። ደግሞ በዛ ነው ውህደታቸውን ሲያጠናክሩ የነበሩት። ስለዚህ ይሄንንም ስልት ኢትዮጵያ ውስጥ apply እንደሚደረግ እኔ ይሰማኛል። ስለዚህ ጥሩ የሚባለው ምርጫ ለባንኮቹ ውህደት ነው። ምክንያቱም ውህደቱ ካፒታላቸውን ለማሟላት በጣም ጠቃሚ ነው። ደግሞ የራሳቸውን ባንክ ደግሞ በኢትዮጵያኖች ተቆጣጥረው፣ በራሳቸው ተቆጣጥረው እንዲሄዱ እድል ይሰጣቸዋል። ነገር ግን በሂደት ከውጭ ባንኮች ጋር ስትራቴጂካዊ አጋርነት ሊፈጥሩ ይችላሉ። አነስተኛ share በመሸጥ 10%፣ 20% ሊሆን ይችላል። እሱ ምን ይሰጣቸዋል? ቴክኖሎጂ፣ ዓለም አቀፍ ተሰሚነት፣ expertise ኦች እንዲመጡላቸው እድል ይሰጣል። ስለዚህ ይሄን እድል ይጠቀማሉ ብዬ ነው እኔ የማስበው። ይህንን መረጃ ለእናንተ ለማድረስ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።